ሰላም፣ እንዴት ናችሁ? የመሲ ማዕድ ቤተሰቦች ደህና ናችሁ? እኔ እግዚአብሔር ክብሩ ይስፋ ደህና ነኝ። ዛሬ እንደምታዩት ይኸው አሳ ጉላሽ ሰርቻለሁኝ። በቅድሚያ አንድ የፎርኖ ዱቄቱን አዘጋጀሁኝ። በላዩ እንደዚህ ቁንዶ በርበሬ ነሰነስኩበት። ከዛን ጨው፣ ከዛን የቆራረጥኩትን አሳ ዱቄቱ ላይ እንደዚህ ጨመርኩኝ። አሁን እቀላቅለዋለሁኝ። ውሃውን መጠጥ እንዲያደርግልኝ ዱቄቱን ትንሽ በዛ አድርጌዋለሁኝ። ዘይቱም እየጋለልኝ ነው። አሁን ትንሽ ጨምሬ taste አደርገዋለሁ። አንዱን ጨምሬ አሁን ነው በደንብ የሞቀው። እንደዚህ አሳውን ሁሉንም በተራ ጨምራቸዋለሁ። ትንሽ እርጥበት አለው አሳው ከፍሪጅ ስለወጣ። እንደዚህ ቀስ እያልኩ እንዳይጠባበቅ አለያየዋለሁኝ። አሁን እንደዚህ ያው ይሄን color ሲሰጠኝ አሳውን አውጠዋለሁ። ይኸው እንደዚህ color፣ እንደዚህ አይነት color ሲሰጠኝ ነው። ሌላውንም በሱ መልክ ጨምረዋለሁ። አሁን ዘይቱን በደንብ ስለጋለልኝ አሁን ሁሉንም በዛ በአንድ አይነት ጠብሼ ጨርሻለሁ። አሁን መጥበሻዬን እንደዚህ ጥጄ ጋል ሲል ትንሽ ዘይት አደርግበታለሁ። ዘይት ብዙ መብዛት የለበትም። ለምን አሳው በዘይት ስለተጠበሰ ቅባትነቱ እንዳይበዛብን እንዲህ የተወሰነ ብቻ ነው የምጠቀመው። ከዛ ሁለት ራስ ሽንኩርት መካከለኛ ከተፍኩኝ። እንደ አሳችሁ መጠን ነው እናንተ። ግን ሽንኩርት ብዙ አይ ማለት ቆንጆ ጥሩ አይሆንም፣ ወደ ወጥነት እንዳይቀየርብን። ማለት አሳ ጉላሽ ስንሰራ ሽንኩርቱንና አሳችንን ማመጣጠን አለብን። ሽንኩርቱ በጣም ሲበዛ ወደ ወጥ ይቀየራል፣ ወጥ ይሆንብናል። አሁን እንደዚህ ነጭ ሽንኩርቱን አብሬ ከሽንኩርቱ ጋር አበስለዋለሁኝ። ከዛ እንዲከተፍኩት ቲማቲም አለ፣ እሱን ጨምራለሁኝ። ሁለት ቲማቲም ነው መካከለኛ መካከለኛ፣ ሽንኩርቱንም ሁለት መካከለኛ ነው የተጠቀምኩት፣ ትንሽም ሳይሆን ትልቅም ሳይሆን። አሁን ይሄው እንደዚህ እንደምታዩት በስሎ አነስ ብሏል። መጠኑ በምፈልገው ሆኖልኛል። አንድ ማንኪያ በርበሬ ብቻ ነው የምጠቀመው። አሁን ላልኳችሁ ቲማቲምና ሽንኩርት በርበሬው በፍጹም መብዛት የለበትም። እንዳልኳችሁ ሁሉንም ነገር እንደ አሳችሁ መጠን ነው የምትመጥኑት። አሳችሁ አነስ ካለ እኔ አራት አሳ ነው የተጠቀምኩት፣ ማለት በአንድ ጎን ሁለት አሳ ድፍን እንደማለት ነው። አራት ይሆናል ሲወጣ፣ እሱን እንደዛ ነው የተጠቀምኩት። እንዲህ ሳልሳ ጨምርበታለሁኝ። ይኸው እንደምታዩት ነው ከለሩን። ሽንኩርቱ አብሮ ተጠብሷል። ብዙም አይገንም ሲንትን ሲል ዘይትነቱም ቅባትነቱም ብዙ አልበዛውም። በደንብ ግን እንትን መቁላላት አለበት። ቆንጆ ጣዕም ነው የሚሆነው። ትንሽ ውሃ አደርግበታለሁኝ። እስካሁን ምንም ውሃ አልጨመርኩኝም ነበር። በቲማቲሙ ውሃ ነበር ሳበስለው የነበረው። እንደዚህ ትንሽ አሁን ቅድም ጨው ስላረኩኝ ግማሽ ማንኪያ ነው እዚህኛው ላይ የተጠቀምኩት። ዱቄቱ ላይ ተጠቅሜ ያለው አሳውን ስጠብሰው። ከዛን ሩብ ማንኪያ የጥብስ ቅጠል ነው የምጨምረው ሊወርድ ሲል። ለምን እንዳልኳችሁ ወጥ ወጥ ማለት የለበትም። አሳ ጉላሽ ስንሰራ ሌሎች ቅመሞችን እኔ አልጠቀምም። ያው ሙያ እንደየቤቱ ነው የምንሰራው፣ ግን እኔ አልጠቀምም። አሁን አሳውን እንደዚህ ጨምርበታለሁኝ። አሁን እቀላቅለዋለሁኝ። ተቀላቅሎ ታዩታላችሁ የሽንኩርቱን አመጣጠኑን። አልበዛምም፣ አላነሰም፣ አልደረቀም፣ አልረጠበም። ይሄው እንደምታዩት ቃሪያ ጨመርኩበት፣ የቆራረጥኩትን ቃሪያ ይሄው እንደምታዩት ነው። ይኸው ቆንጆ አርጌ አሳምሬዋለሁ። ካሮቱን በሩዝ ሰራሁኝ። ሩዙን ለብቻ ጠብሼ፣ ካሮቱን ለብቻ ጠብሼ ሩዝ አድርጌ ቆንጆ አርጌ አዘጋጀው አቀረብኩኝ። እንደምታዩት ነው። ብዙም እርጥበት የለውም። በጣም ትወዱታላችሁ። በእንጀራ መብላት ይቻላል፣ በፈለጋችሁት ነገር። ግን እኔ ምርጫዬ በእንደዚህ ስለሆነ እንደዚህ አዘጋጅቻለሁ። ትወዱታላችሁ ብዬ አምናለሁ። ጊዜያችሁን ሰጥታችሁ ስለተከታተላችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ሁኑልኝ።